ዛሬ ኳስ አለ አይደለም? አርሰናል ከሊቨርፑል።
ኳስ ታያለሽ እንዴ?
በጣም ነው የምወደው ኳስ።
አልጠበቅኩም ነበር።
ወንዶች ግን ራስ ወዳድነት አለባችሁ። ኳስን የመሰለ ትልቅ ነገር ለብቻችሁ ማድረጋችሁ።
አይ ኳስን የግላችን አድርገን ነው ሳይሆን እናንተ ሴቶች ኳስ አትወዱም፣ ለዛ ብለን ነው።
አይደል? የማን ደጋፊ ነው?
የማንቸስተር። አንቺስ?
የማንቸስተር ዩናይትድ።
አንቺ የገባሽ ነሽ ማለት ነው። ኳስ ታውቂያለሽ። ግን እንዴት የማንቸስተር ደጋፊ ነሽ?
ሲጀመር ከማንቸስተር ሌላ ክለብ አለ?
እሱ ነው ክለብ የለም። ሰሞኑን ግን አቋሙ ወርዶ እያቃጠለ ነው።
በጣም እሺ። የኔ ጨጓራ ራሱ።
ምን ያንቺ ብቻ የኔስ ብትይ በቃ ሊያሳብረኝ ነው የሚደርሰው። ከመመራት እኮ ይሸነፋል። አይገርምሽ?
በጣም አሁንማ የሌለ ነው የወረደው። በስመ አብ።
ደስ ያለሽ ግን ኳስ የምታይ አትመስይም ስታይ።
እኔ በጣም ነው የምወደው ኳስ።
አይ ደስ ይላል።
ሚኪ ማሚ አሁን ነው እያለች
ሚጣ ግን እንዴት ጽናትን የመሰለች ልጅ እስካሁን አላስተዋወቅሽኝም?
ወደድካት?
እንዴ የምትወደድ ልጅ ነች እንጂ ወደድካት ትኛለሽ? ለዛውም ኳስ የምታይ ለዛውም ደግሞ ማንቸስተር ደጋፊ።
ጽናት ኳስ ትወጃለሽ እንዴ?
በጣም ነው የምወደው።
እንዴ የምርህን ነው? አንተ እስከ 8 ሰዓት ምን አስመሸ? እሺ አሁን ምን ይሻላል? እሺ በቃ ቻው። እሺ።
Hi ሚጣ።
ቆይ አሁን ምንድን ነው የሚሻለኝ? ምን ባደርግ ነው የሚሻለኝ?
ምን ሆነሽ ነው?
ወንድሜ ከቤት ተባረረ።
እንዴ? ለምን?
እዛ እስከ 8 ሰዓት ኳስ ሲያይ ነዋ።
ኳስ እያየ እስከ 8 ሰዓት? ወንድምሽ ግን ጤነኛ ነው? በዛ በብርድ ያውም በዛ ሰዓት ድረስ የሆኑ 20 ትልልቅ ሰዎች ቀይር ላይ ያንከባለሉ ሲሯሯጡ ለማየት። ወንድምሽ ግን ጤነኛ አይመስለኝም።
ኳስ ስለሚወድ እኮ ነው። አሁን እኔ ምን ባደርግ ነው የሚሻለኝ? እኔ እዛ ቤት እንዳልሄድ ምያለሁ። እሱን ደግሞ ለምን እዛ እንዳልወስደው በፍቃዱ ወጥቶልኝ ቢሞት አይሄድም።
ሚጣ፣ ይሄም አንቺ አጉል የምትቀናጪውን ነገር ቢቀርብሽ ይሻላል። ከዛ የመሰለ ህይወት ወጥተሽ ኩሽና የምታክል ቤት ውስጥ ለመኖር ደግሞ የወንድምሽ ይባስ 8 ሰዓት ድረስ የሆኑ ትልልቅ ሰዎች ሲሯሯጡ ለማየት ብሎ ማምሸቱ ያውም ቤተሰቡን እያስቀየመ።
ኳስ ስለሚወድ እኮ ነው።
ውይ ወንዶች ግን በጣም ጅሎች ናቸው። በቃ ኳስ ማየት የህይወታቸው ትልቁ ቁም ነገር ሆኖ ቀራ። እንደውም ትዝ አይልሽም እንዴ ኳስ ለማየት ብዬ ከቤቱ ላተባረረ ያውቅ የለ እንዴ?
አንቺም እንደኔ ከቤት ተባረሽ ታውቂያለሽ?
አዎ።
አይሻ ሚጣ ለኳስ የምንከፍለው አይነት መስዋዕት። ሚጣዬ ማሚ ደውላ ና ባትለኝ ኖሮ ከእናንተ ጋር ብቆይ በጣም ነበር ደስ የሚለኝ።
እኛም ደስ ይለን ነበር።
ቆይ ግን ማሚ በእኔ ስልክ ደውላ ምንድን ነው ያለች?
እኔ ተመለሽ ምናምን ነገር ነው መሰለኝ።
እኮ ማሚ አንቺ ስልክ አልሰራ ብሏት በእኔ ደውላ እኔ ምናምን የሚል ልምምድ።
አዎ ምን ያለች ምን ነው?
አይ ምንም፣ ግን ማሚ እንደዚህ ደውላ መላመድ ከጀመረች ተሻሽላለች ማለት ነው።
ደውላ እኔ ማለት መለማመጥ ነው።
አይ መለማመጥ አይደለም። ቆይስ እሺ አንቺ ምን ወሰንሽ?
እኔማ ከአባቴ ቤት ስመጣ የወሰንኩት መመለስ የሚባለውን ነገር አላስብም።
እንዴ ሚጣ፣ እኔ የሚያቤል ሊበላኝ ነው። ብቻዬን አንቺን ለምጄ መቆየት አልቻልኩም። አላሳዝንሽ?
ወንድሜ ለአንተም ማልሆነው ነገር የለም። ደግሞ መገናኘቱንም ቢሆን እየተገናኘን አይደል?
እኔ እዚህ መገናኘቱ እኮ አብሮ ከመኖር አይበልጥም። እኔ ደግሞ ታውቂያለሽ አይደል ከአንቺ ጋር መኖር ነው የምፈልገው። አንቺ ደግሞ ምን አለ ለእኔ ስትይ የምትወጂውን ነገር እንኳን ብታይ።
አንተን እወዳለሁ። ለአንተ ብዬ የማልሆነው ነገር የለም። ያው ደግሞ እየተገናኘን ነው። ሲቀጥል ደግሞ እዛ ቤት መመለስ የሚባለውን ነገር አላስብም።
እሺ ሚጣዬ ይሁን፣ እሺ ይሁን፣ ሁሉን ተዋለሁ። ከአንቺ ደስታ የሚበልጥብኝ ነገር የለም። የቤት ድብርቱን ምናምን አለ።
እደበረዋለሁ። አንቺ ብቻ ግን ደስተኛ እንድትሆኚ ነው የምፈልገው።
እሺ ወንድሜ እወድሃለሁ። እሺ
እኔ በጣም ውድድ ነው እሺ ማድረግሽ። ሳሚኛ ቻው። በቃ እደውልልሻለሁ።
ቻው።
እሺ ትናፍቂኛለሽ ደግሞ።
አይ የኔ ነገር ጭራሽ ዳንቴል ነገርም ጣል ሳላደርግበት ነው የወጣሁት። የሰፈሩ ቡና መጠጫ መሆን ፈልጌያለሁ መሰለኝ።
ህይወት እባላለሁ። የጆ የወደፊት ሚስት ነኝ። ይህንን ለሁሉም ሰው በኩራት ነው የማወራው። ማንም ተቀብሎኝ አያውቅም። ለእኔ የሚሻለኝም ባል ከኔ የበለጠ የሚያውቁልኝ ይመስል እሱ ላንቺ አይሆንም የሚለኝ ብዙ ነው። ከዚህ ንግግራቸው የምረዳው አንድ ነገር ቢኖር ጆዬን ማንም አያውቀው።
አቢቲ ቆየሁብህ አይደል?
አዎ፣ ከጽናት ጋር እኮ ስመለስ አጣሁሽ።
እኔንም እኮ ጽናት ቀጥራኝ ነበር። ለዛ ነው የቆየሁብህ።
አንቺንም ቀጥራሽ ነበር?
አዎ።
እንዴት አልነገርሽኝም?
ከአንተ ጋር ከተለያየን በኋላ ነው የደወለችልኝ።
ለምን ፈልጋሽ ነው? ደግሞ ምንድን ነው አይንሽ? ማን ያስለቀሰሽ? አልቅሰሽ ነበር እንዴ?
ኧረ አላለቀስኩም።
እንዴ ሚጣ፣ አይንሽ ያስታውቃል። ምን ሆነሽ ነው ያለቀስሽው?
ደግሞ አንተ መዋሸት የምችል ይመስል ሞክረው ነበር እኮ።
ምን አልሽ ሚጣ? እ ምንድን ነው ሚጣ? ምን ሆነሽ ነው?
ምንም አልሆንኩም።
ምንም አልሆንኩም ትይኛለሽ እንዴ? አይንሽ እኮ ያስታውቃል በጣም።
ለምንድን ነው ይሄን ያህል የሚያውቅ? እሱን ያህል እኮ ማንም አያውቅም።
ምን እያልሽኝ ነው ሚጣ? ማን ያስለቀሰሽ? ማን ያስለቀሰሽ? ለምን አትነግሪኝም? ቆይ።
ማንም አላስለቀሰኝም።
ማንም አላስለቀሰኝም አትበይ። አይንሽ እኮ ያስታውቃል እኮ ሚጣ።
ትንሽ ንፋስ ነገር እኮ ነው። ትንሽ አላለቀስኩም።
ያስታውቃል። አልቅሰሻል? ንገሪኝ፣ ማን ያስለቀሰሽ? እያየሁሽ ትዋሽኛለሽ።
አላለቀስኩም አቢቲ።
አይንሽ ያስታውቃል። በጣም ስታለቅሽ ነው አይንሽ እንደዚህ የሚሆነው።
በግድ አልቅሽ ነው እንዴ?
ስሚ።
ስሚ ለምጣድ ነው።
እባክሽ serious talk ልቶክሽ ነው የመጣሁት።
ምን ፈለግሽ?
ሚጣ ያለፈ ታሪክ ያለፈ ነው። አራሽም እንደ አንቺ።
ስላለፈ ነገር እያወሩ አይደለም። አሁን ምን ፈለግሽ ነው ያልኩሽ።
ጽናትን ታውቂያታለሽ?
ጽናት የቷ?
የአቢ አይኑካ።
ለምን ፈለግሻት?
ስለዚህ ታረፊያታለሽ ማለት ነው።
እኮ ለምን ፈለግሻት?
ከአቢቲ እንድትርቅ ልነግራት።
ቆይ ራስሽን እንዴት ብትይ ነው እንደዚህ ለማድረግ የመጣሽው?
የአቢቲ ሚስቱካ።
ኧረ እባክሽ እንዲህ በጋጋማው መተሽ አቢቲ ሚስቱ ከሆንሽ ማለት ነው።
ምን ነው ቅር አለሽ እንደማቼ?
ቅርማ ቅራሪ ነው።
ጠጭበት።
እንዳልግትሽ።
አንቺ አቢቲን ተማምነሽ ነው አንዲ ልብሽ ያበጠው?
እባክሽ ወደዛ አሁን ንኪው።
እኔን ቀሽቷ ማንም እንደዛ አያናግረኝም። እሺ አቢቲ እንዳይደብረው ብዬ ነው እሺ የምታውሽ።
እኔ አናግርሻለሁ። እባክሽ ወደዛ ልብ ስለሌለሽ ነው።
አንቺ ልጅ በእጅ አንድ ቀን ትሞቻለሽ። እሺ
እባክሽ ሲሉ ሰምተሻል።
ይኸውልሽ አቢቲ እንዳይደብረው ብዬ ነው እሺ የምታውሽ።
እባክሽ ልብ ስለሌለሽ ነው።
እሺ አገኝሻለሁ። ይወሻል።
ለቃቃ።
Hello።
Hello ወንድምዬ።
ወይዬ እትዬ ነሽ ሸፋፋ።
ሂድ እዛ። ስማማ ወንድምዬ።
ወይዬ።
ቅድም ጽናት ያለችን አላመንካትም አይደል?
እህትዬ ግን ምን ሆነሽ ነው ስለ ጽናት እንደዛ ደስ የማይሉ ነገሮች የነገርሽኝ?
እንዴ አምናሃት ባልሆነ።
ግን የሚያስጠሉ ነገር ነበር ማውራት የነበረብሽ። አንቺ በጣም አስመሳይ ነች።
ወይኔ ወንድምዬ ምን ሆነ ነው? አስደነገጥከኝ እኮ።
ሰው ግን እንዴት በዚህ ልክ አስመሳይ ይሆናል? ለትንሽ ላምናት ነበር እኮ።
ነግሬ ነበረ እኮ።
እሷ ቆይ ስራዋ ማስመሰል ነው እንዴ? በዚህ ነው እንዴ የምትተዳደረው? ጥንቅቅ አርግታ እኮ ነው የምታስመስለው። ስራዋ ነው እኮ የሚመስለው። አንቺ
ነግሬ ነበረ እኮ።
ቆይ ግን እኔ ኳስ እንደምወድ በምን አወቀች?
እኔ እንጃ አላውቅም። እኔ ሳውራ ሰምተው ይሆናላ።
ሚጣ ግን እርግጠኛ ነሽ ኳስ አታይም?
በጣም ነው የምትጠላው ወንድምዬ።
ይሄን ለማሰላሰል አይምሮዬ ጊዜ ያስፈልገዋል። ቆይ እንዴት ነው እንደዚህ የምታደርገው?
እውነት እንደዚህ ነው የኖረችው ስልክ። ቆይ ስልክ waiting ገባብኝ። ጽናት እየደወለች ነው። መልሼ ልደውልልህ?
በይ እሺ፣ ቻው። እሺ።
እሺ ወንድምዬ።
ደውይልኝ። ሰው ግን እንዴት በዚህ ልክ ያስመስላል?
Hello ጽናትዬ።
አንቺ ይህን የመሰለ ሸበላ ወንድም እንዳለሽ ግን ለምንድን ነው ያልነገርሽኝ?
ወንድም እንዳለኝ አታውቂም እንዴ?
ወንድም እንዳለሽማ አውቃለሁ፣ ግን ይህን የመሰለ ሸበላ ወንድም እንዳለሽ አላውቅም ነበር።
ቆንጆ ነዋ፣ ሸበላ ነዋ።
ሚጣ ግን እስካሁን ሳታስተዋውቂኝ በጣም ነው የታዘብኩሽ። እሺ።
ውይ ምንም አልመጣልኝም ነበር ጽናት።
ለነገሩ አንቺ ባታስተዋውቂንም እግዚአብሔር ግን አገናኝቶናል። እሺ ምንም ችግር የለም።
እውነት እውነት ነው።
በቃ ሚጣዬ ስለ እኔ በጣም ጥሩ ጥሩ ነገር ንገሪው እሺ። ድሮ ኳስ እንደማልወድ እንደነበር ለነገሩ ታየው፣ እሱን እኔ እነግረዋለሁ። ምንም ነገር መደበቅ አልፈልግም።
እሺ ጽናትዬ ችግር የለም።
አሁን ሚጣዬ እኔና አንቺ ጓደኝነት ወደ እህትነት ያድጋል። እሺ።
አይደል? እሺ ጽናትዬ።
በቃ እሺ ሚጣዬ ነገ እንገናኛለን። ቻው የኔ ቆንጆ።
በይ ቻው።
አሁን ያ ሸበላ በእጅ ይገባል ማለት ነው።
ከሆነ እንዴ ደግሞ Hello፣ አንተ የት አባቴ እጠፋለሁ? አንተ ራስህ ነው የጠፋው። ኧረ አሁን ቆንጆ ቆንጆ ዕቃ ነው የመጣው። የት ነህ? አቦ በቃ ምንድን ነው የምትለው? አሁን ቆንጆ ዕቃ መጣ እያልኩህ እንዴ? እዚህ አካባቢ ሰፈር አካባቢ ነኝ። አንተ የት ነህ? በቃ መጣ መጣ መጣ።
ቃሽቷ ሚጣን ለምንድን ነው የመታሻት?
መታችኝ ብላ ነው?
መታችኝ ብላኝ አይደለም መታሻት ነው።
እኔንስ የመታችኝ አይቆጠርም? ኦፍሳይድ ነው።
አንቺ ነሻ መጀመሪያ የመታሻት።
አንተ ዝም ብዬ ሰው የምናጀስ ነው እንደሚመስልህ?
እና ሚጣ ያለሁበት ድረስ መታ ነገር ፈልጋኝ ነው ልትይኝ ነው?
ያለሁበት ድረስ መታ መታችኝ ነው ያለችህ?
አይ እሷ አላለችኝም።
እና ማን የነገረ?
እሱ ምን ያደርግልሻል? በቃ ቀሽቷ ሚጣን አትምቻት።
ጓ እያልክብኝ ባልሆነ።
አይደለም እኮ ቀሽቷ፣ አንቺ ሚጣን መምታት የለብሽም።
እሷም መታኛለች እያልኩ እንዴ?
ቢሆንም ሚጣን አትምቻት። በጣም ነው የሚያማት። ዱላ አትችልም።
የሚጣ ነገር ብቻ ነው የሚያሳስብ? የኔ መመታት ምንም አያሳስብም?
ያሳስበኛል። ይኸውልሽ ቀሽቷ ሚጣ እኮ ዱላ አትችልም። ለዛ ነው እሷን ከመመቻት እኔን ቅጥቅጥ ብታደርግኝ ይሻለኛል።
በቃ አፉ በለኝ፣ ሁለተኛ አልነካት። ግን እሷንም አሳርፋትሽ። አንተ ቡጤዋ እኮ እንዴት እንደሚያም ደግሞ እናንተ ፊት ነው የቅባት ሙድ የምታራምደውሽ። ዶርዬ እኮ ናት እሷም።
በቡጢ ነው እንዴ መታችሽ?
እንዴት ነው?
ውሸታም።
እማቤቴን።
ኧረ አትቀልጂ።
እማቤቴን እያልኩ አትቀልጂ ምናምን ትላለህ እንዴ?
ሚጣ በቡጢ መታችሽ?
አጠናገረችኝ እንጂ።
ሚጣ ቡጢ ትችላለች?
ትችላለች አላለም እንዴ? ልጅቷ ዱርዬ ናት።
ሲገርም።
ምኑ ነው የሚገርመው?
እኔ እኮ እስካሁን ድረስ በቡጢ ማንንም መትቼ አላውቅም።
አትቀልድ።
ሙች።
እንዴት?
እኔ እኮ ድብድብ አልወድም፣ ጸብ ምናምን ደስ አይለኝም።
እና ማንንም ቡጢ ቀምሰህ አታውቅም?
ቀሽቷ ደግሞ ምግብ አደረግሽው እንዴ? ቡጢ ቀምሰህ አታውቅም።
ኧረ አንተ ልጅ ግን አሁን እኔ እናንተ አንድ አይነት ዓለም ውስጥ ነው የምንኖረው?
አዋ።
አይመስለኝም።
ኧረ ሌላ ዓለም አላችሁ? አንድ ላይ እኮ ነው የምንኖረው።
አትቀልዳ ነው።
ምንድን ነው?
ና እባክህ።
ምንድን ነው?
ና እያልኩህ እንዴ።
ኧረ ቀሽቷ።
በዚህ አንቺ ለብሮ ጃኬቴን የለበሽው?
ምን ችግር አለው? ለዚህ ነው።
ቆይ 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 ቆይ፣
ራሴ ያጠብኩት መሰለኝ። ምንድን ነው ለዚህ ነው የጠበቅኩት?
እችን ሙድማ እኔም አውቃታለሁ። ለማንኛውም ዛሬ ማለት ነው class እመጣለሁ። ለሰው ልጅ ፍቅር ምን ያክል ወሳኝ እንደሆነ አሳይሻለሁ።
አትለኝም።
እልሻለሁ።
ይህን የሞኝ ሀሳብህን እዚህ ተው እሺ።
የሞኝ ሀሳብ አይደለም በዚህ።
እና የቄል ነው።
ቆይ አንቺ ምንድን ነው እንደዚህ ጭንቅላትሽን ገንዘብ የደፈነው?
ቀላል ነው ገንዘብ።
ምን ሆነሽ ነው? ገንዘብ እኮ እኛ የሰዎች ልጆች እንዲያገለግለን የፈጠርነው ነገር እንጂ እንድናገለግለው የተፈጠረ ነገር አይደለም።
ቀድሞ በተፈጠረ ነው።
አዎ ቀድሞ በተፈጠረ ነው። ከሁሉም ነገር የሰው ልጅ ይበልጣል። የሰው ልጅ ያለ ፍቅር ምንም ነው። ገንዘብም ያለ ሰው ምንም እኮ ነው። በዚህ
ከዶሮና ከእንቁላል የቱ የሚቀድም ይመስላል?
ይኸውን ከምናወራው ነገር ጋር ምን ያገናኘዋል?
ጥያቄ ይመልስልኝ።
ዶሮ።
ዶሮ ያለ እንቁላል ከየት መጣ ትችላለች?
ይሄ እኮ አሁን ከምናወራው ነገር ጋር ምንም ያገናኘው ነገር የለም።
ይገናኛል እንጂ ሰውና ገንዘብ ማለት ልክ እንደ ዶሮና እንደ እንቁላል ነው። እሺ ሰው ያለ ገንዘብ ሊኖር አይችልም።
ምን? ሰውና ገንዘብ በጭራሽ በጭራሽ ሚዛን ላይ ሊቀመጡ የሚችሉ ነገሮች አይደሉም። ለሰው ሰው ከምንም ጋር ሰው ሊወዳደር አይችልም። ሰው ያለ ሰው ምንም ነው። ሰው ያለ ፍቅር ምንም ነው። እሺ።
አማርኛ ፊልም በደንብ ታያለህ?
አዎ።
አንድ አማርኛ ፊልም ልንገርክ፣ አንድ part ልልሃለሁ፣ ፊልሙ ትነግረኛለህ ርዕሱ።
እሺ።
ለልጃቸው ባለጸጋ ባል ቢመኙ ምንድን ነው ጥፋቱ? ለልጁ ማን ነው ከካም ባል የሚመኘው?
አዎ ወደፊት ነው የፊልሙ ርዕስ። ሰለሞን ሙሄ፣ እንግዳ ሰው ሀብቴ፣ እድለ ወርቅ ጣሰውና ቃል ኪዳን ጥበቡ የሚተውኑበት ፊልም። ማን ነበረ ደራሲው? አዎ ወንድማገኝ ለማ፣ ዳይሬክተሩ ደግሞ በረከት ወረድ ማያ ማለት ነው። ቆንጅዬ የአማርኛ ፊልም።
ስለዚህ ቀጥሎ ያለውን ንግግር ትልልኛለህ ማለት ነው።
ምንድን ነበር የመጀመሪያው dialogue?
እንግዳ ሰው ሀብቴና ሰለሞን ሙሄ ባር ውስጥ ቁጭ ብለው እኔ የሰለሞን ሙሄን እልሃለሁ፣ አንተ እንግዳ ሰው ሀብቴን ትልልኛለህ። ልበልህና ትለዋለህ። እነሱ ልክ ናቸው። ልጃቸው ይህ ነገር ልጃቸውን ለባለጸጋ ቢድሩ ምንድን ነው ጥፋቱ? ልጁን ለከካ የሚድረው ማን ነው?
እኔ እኮ ገንዘብ አያስፈልግም አይደለም ያልኩት።
ልትል አትችልም እንጂ እስቲ በልና ሞክረው።
ከገንዘብ በፊት ፍቅር ይቀድማል ያልኩት።
ይሄ የድሃ ጥቅስን ተወኝ በእናትህ። ቢራ አምሮኝ ባር ውስጥ ስንት ቀን ያለ ገንዘብ ፍቅርን ይዤ መጥቼ አውቃለሁ። ቢራ ግን ማንም ሰጥቶኝ አያውቅም። ገንዘብ ይዤ ስመጣስ ከውስጥ ይሁን ከውጭ ይሁን ተብዬ አማርጬ ነው የምጠጣ። ለሰው ልጅ ሰባት መሰረታዊ ነገሮች ያስፈልጉታል።
እነሱስ?
አንደኛ ገንዘብ፣ ሁለተኛ ገንዘብ፣ ሶስተኛ ገንዘብ፣ 4፣ 5፣ 6፣ 7 ገንዘብ አለቀ።
አስተምሮቱስ?
አስተምሮቱማ ብሎ ይቀጥላል ፊልሙ። እኔ በቃኝ። አስተምሮቱም ግን ቢሆን ሰፊውን ጉልበትና ጊዜ የሚወስደው ገንዘብ ስብሰባ ሆኗል። ፍቅር ያስቀየምኩ ነገር ካለ ይቅርታ።
አይሆን ታስቀይምኛለሽ። አንቺ እንደምትይው ብር ስላለሽ ብቻ አይደለም የምትወደጂው የምትከበሪው። በብር የመጣ ክብርና ፍቅር ከብር ጋር ይሄዳል። ገንዘብ ለሰው ልጅ እውነተኛ ወዳጅ እንዳልሆነ ከኛ ቤተሰብ ውጭ ማንም ህመሙን አይረዳውም። እውነተኛ ፍቅር ግን በብዙ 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 ፈተናዎች ተፈትኖ አልፎ ከባለቤቱ ጋር ይኖራል። ማስመሰልም ውሸትም አይኖርበትም።
ልትፈላሰፍብኝ ነው እንዴ ጠርተህ ያስቆምከኝ?
ልትፈላሰፍብኝ ነው እንዴ ጠርተህ ያስቆምከኝ? ይኸውልሽ ለሰው ልጅ ፍቅር ምን ያክል ወሳኝ ነገር እንደሆነ ላሳይሽ እመጣለሁ።
መልካም እድል ወንድሜ።
እሺ መጣሁ። እንገናኛለን።
ቀሽቷ ምንድን ነው?
ሰው በይ እራሱ ምን ሊል ነው አንተ? እኔ ሴቷ እንኳን ና ያዝ እስኪ ያዝ ያዝ እንደዚህ።
ይኸው።
አቦ በእናትህ ያዝ እንደዚህ እያልኩህ እንዴ።
ይኸው።
በቃ እንደዚህ ይዛላ በቃ ማጨለም እኮ ነው።
እኮ ይኸው በቃ አስተካከልኩ እኮ እንደዚህ አይደል እንዴ?
ይሆናል። ወኔ ትንሽ ወኔ ነገር ይጎለዋል። በቃ ወኔ ነገር።
ወኔ ወኔ ቀሽቷ
ምንም ይሆናል። እስኪ
ወይኔ እኛ እኮ ከደማችን እኮ ነው ወኔ እ ወይኔ ቀሽቷ ስርዓት አላጫወኩሽም እንዴ?
እስኪ ያዝ በደንብ አሁን ምንም አላጫወትከኝ። ምንድን ነው አያትህ? ምንድን ነው አያትህ? እስኪ አያትህ ያዝ አትበል።
በቃ ዘረ ወኔ ነገር ነን እኛ። የሆነ አለ አይደለ ከደም ተሳስሮ የመጣ ነገር። ወይኔ በጣም ብዙ ነገር ነው የማወራሽ።
የት አለ? ምንድን ነው ወኔ? የት አለ ታዲያ?
ወይኔ ቀሽቷ፣ ወይኔ ቀሽቷ።
ወይኔ ስልኬ ና ወደዚህ።
ይህ ሰፈር ግን ወደውት ነው ሲያስጠላ። ምን አይነት ሰፈር ነው? እንዴት ነሽ?
እንዴት ነሽ? ልኝ አለሁ እግዚአብሔር ይመስገን።
አለሁልሽ። Weekend ምናምን ለአንቺ ተስማማሽ አንቺ?
አዎ ቆንጆ weekend ነበረ።
እና ምን አደረጋችሁ? አሪፍ ጊዜ ነበር ያሳለፋችሁት?
በጣም ጠዋት ያው በጀልባ ምናምን ስንጓዝ ነበር። ጉማሬ አየን፣ ሻርክ አየን፣ አንበሳ ማነው አንበሳ ልካ ባህር ላይ የለም። ብቻ በጣም ብዙ ጊዜ ብዙ ደስ የሚሉ ነገሮችን አሳለፍን ምናምን። ማታ ደግሞ campfire አደረግን፣ ሻምፔን ተራጨን ምናምን። ማሚም daddy ም ደስ ብሏቸው ነበረ።
ጥሩ ደስ ይላል በጣም።
አንቺ የዛች የሚጣ ነገር ግን ግርም አይልሽም?
ደግሞ እኮ የሚገርምሽ ነገር የአቢቲን አማረን ሳንጨርስ ያ ሸበላ ደግሞ ወንድም ሆኖልሽ ቁጭ።
በቃ ወንዶች ሁሉ ከእሷ ስራ አይጠፉም እንዴ?
ተያት እባክሽ፣ ምንም ልታመጣ አትችልም። ወንዶችን በእጄ እንዴት ጠምዝዤ መያዝ እንዳለብኝ እኔ አውቃለሁ።
ለነገሩ ከእሷ ጋር ብዙ እንትን እኮ የሚል የለም። ደግሞ የዛ ወንድም መሆኗ እኮ ነው በጣም ያስገረመኝ ነገሩ። አዎ ከአንቺ ስራ አይጠፉም። እሷን ማግኘት እኮ ከባድ ነው።
ጽናት እኮ ነኝ።
በጣም ወንድሟ እንደዛ ሀብታም እሷ
የእሷ ደግሞ በጣም በጣም የሚያስጠላ ነገር ያን የመሰለ ቤት ትታ የት ናት አክስቴ ምናምን ምናምን ትላት ኩሽና ያከለች ቤት። ኧረ በስመ አብ።
በጣም ውይ ደሃ ግን። ለማንኛውም እንዳይረፍድብን እንሂድ። አህያ ምናምን።
ምን አይነት ሰፈር ነው ግን የምትኖሪው?
ኧረ በጣም የሚያስጠላ ሰፈር ነው። እኔማ እዚህ ሰፈር እኮ አይደለሁም። አጋጣሚ በዚህ
እኔ ለአንቺ በስመ አብ ወመንፈስ ቅዱስ
አንቺ ምን አይነት ሰፈር ነው?
ምን አይነት ሰፈር እንደምትኖሪ አዘንኩልሽ በጣም ግን እግዚአብሔርን ሽታው ምኑ
እኔ እኮ በዚህ እንድናልፍ ብዬ ነው እንጂ እኔ እዚህ ሰፈር አይደለሁም።
በጣም እኔ ለአንቺ ብዬ ነው ሁላ የመጣሁት። ሲቀፍ እኮ ሰፈሩ።
እኔማ በዚህ እኮ class እንዲቀርበን ብዬ ነው እንጂ እኔማ በዚህ እንድንመጣ አልፈለኩም።
ደግሞ ለዛ ጅል እኮ የቤት ስራ ስራልኝ ብዬ ደብተሬን ሰጠሁት።
ኧረ በእናትሽ ሰራልሽ ታዲያ?
ወዶ ነው፣ ጽናት እኮ ነው።
እኔ ነኝ assignment ኤን ሳልሰራ በእናትሽ በአራት አለው እኮ ደግሞ አልሰራውም።
ትሰሪያለሽ አሁን ከእኔ።
አይ ጥሩ በቃ እና ሰፈር መጥቶ ምናምን የሰጠሽ?
ሰፈሬ ድረስ አስመጥቼው ነው የሰጠሁት።
አልተቻልሽም እናቱ። አይ ጥሩ ከመጥቶ ከሰጠሽማ።
በዚህ ፎንቃ።
ፎንቃ የት አለ?
እስኪ አትደነባበሪው፣ ከፊት ለፊታችን እየመጣ ነው። ነው ሌላ ነገር አላችሁ?
ማ እኔ ከዚህ ጋር በጣም በዛበታለሁ። እሺ።
በብዛት ሳበዥበት። ለማንኛውም እየመጣ ነው፣ አትደነባበሪ። ላዋራው ነው።
እኔ አላምንም።
ፎንቃ።
እንዴት ነሽ? ደህና ነሽ?
ደህና ነኝ። እንዴት ነህ?
አለሁልሽ። ምንድን ነው ግን እንደዚህ ሁሌ እያገናኘን ያለው ነገር?
እንጃ፣ እስኪ አንተ ንገረኝ።
I think እያሰብኩሽ ነበረ።
አቷሽ።
ለምን ፋሻለሁ?
ምናልባት እኔ ደስ እንዲለኝ።
እሺ ውሸቴን ነው።
ግን ታዲያ ሐቀኝነት እንዴት እንደዚህ ቶሎ ልትነግረኝ ቻልክ?
ያው አንቺ ደስ እንዲልሽ እንደፈለግኩ አወቅሽ፣ ሌላው ነገር ትርፍ ነው ብዬ።
ደስ የምትል ልጅ ነህ።
ውሸታም።
እውነት አላሸውክም።
ፍቅር እንዴት ነህ?
ወይ ይቅርታ የኔ እናት አላየሁሽም ነበር። እንዴት ነሽ?
ምን ሁለት ነን? ምን ከልሎ ነው ወይስ ሌላ ነገር መናገር የፈለግከው ነገር አለ?
አዎ አለ። በእናትሽ የዚች እንስት ውበት ብዙ ነገር እንዳላይ ከልሎኛል።
ኧረ እባክህ።
እዚህ ጋር አልታያችሁም? እየተሽኮረመምኩ ነው።
ሰሞኑን ግን በቃ አይኔን እየጨፈንኩ ሳይሽ ክርም ይለኝ ነበር። እንደውም ዛሬ ማታ ተኝቼ እያየሁሽ ነበር።
ወንድም አይኔን ጨፍኝ አይባልም። እሺ በህልሜ ያየሁሽ ነው የሚባለው። ያየሁሽ ነው የሚባለው።
ነው እንዴ? በጣም ይቅርታ ጽናትዬ፣ ሰማሻት አይደል? በህልሜ ተኝቼ እያየሁሽ ነበር።
ፍቅር ግን ቅቤ ምላስ ነው ልበል?
እና ይሄን ያንቺን ውበት ለመግለጽ ቅቤ ምላስማ በቂ አይደለም። የሆነ የተሻለ ነገርማ ያስፈልገኛል። እሺ እየሄድን።
አቢቲ፣ ትናንትና ጽናትን ያገኘ ሀሳብ ምን አለች?
ምንም።
እርግጠኛ ነህ ምንም አላለች? ግን
አዎ ምንም አላለች።
ስለ እኔ ምንም አላለች? ግን
አዎ ሚጣ፣ ስለ አንቺ ደግሞ ምን ትለኛለች?
እኔ እንጃ፣ ግን እርግጠኛ ነህ ስለ እኔ ምንም አላለች?
ምንም አላለችኝም አልኩሽ እኮ ሚጣ።
አቢቲ።
አቤት። ምን ሆነሻል ዛሬ ሚጣ? ምንድን ነው ሚጣ? ምን ሆነሻል?
እንቅልፍህን አልጨረስክም አይደል?
አዎ ሚጣ፣ በእናትሽ የኔንም የጽናትንም የቤት ስራ ስራ ነበር። ደግሞ ሳትበሳጭብኝ አትቀርም። በቤት ድረስ አምጥተህ ስጠኝ ነበር ያለችው።
እንዴ ለምን ትበሳጭብሃለች? ታስረዳታለህ፣ ትረዳሃለች።
እባክሽ አይመስለኝም።
ትረዳሃለች፣ እርግጠኛ ነኝ ትረዳሃለች።
ዳፍሽ ባደረገልኝ።
ታያለክ፣ ትረዳሃለች። በላ።
ደግሞ ሚጣ እንደዚህ ሆና፣ ሚጣ እንደዚህ አድርጋ፣ ሚጣ እንደዚህ አደረገች የምትለኝን ነገር ታቆማታለህ።
እሺ አቆማለሁ።
ሚጣ እንደዚህ ሆነች፣ ሚጣ እንደዚህ አደረገች። እኔ ስለሚጣ ምን አገባኝ?
ምን? አንቺ በቃ ምንም አታስቢልኝም አይደለ?
ማለት?
እኔስ እንዴት እንደተዝረከረኩ ጫማዬን እንኳን አስሬ አልወጣሁም። ምን አለ አጥና እንደምትይኝ እስቲ ራስህን እንጠብቅ፣ ልብስህን አስተካክል እስቲ ብታስለምጂ ምን አለበት? ወይስ ሚስትም ሳገባ መተሽ አንቺ ቤት ውስጥ ልታስተካክልልኝ? አሳይኝና ራሴ አስራለሁ፣ ራሴ አስተካክላለሁ። ከአሁን በኋላ። አቢቲ
አምስት ሚጣ
እንዲህ አትሳማት።
ውይ አቢቲ በእናትህ በጠዋቱ አትጨቃጨቀኝ። ደግሞ አንተ ብቻ አንድ ሚጣን የመሳም መብት ያለ።
አይ ሚኪም መብት አለ።
እና በጠዋቱ አትጨቃጨቀኝ በእናትህ። የተለማመድኩ ልታስጠፋኝ ነው እንዴ?
ደግሞ ምን ተለማመድ?
ዳንስ።
ዳንስ?
አዎ ዳንስ። እንደውም ዛሬ ሰልፍ ላይ አቀርበዋለሁ።
እንዴ ቆይ አምስት ግጥሙን ታውቀው እንዴ?
ሚጣ አልነገርኩሽም እንዴ? ግጥም በዳንስ እኮ።
አያልቅበት። እስኪ ያሳየን።
እሺ ግን አትስቁብኝማ።
ምን አሳሰበ? ገና ትምህርት ቤት ስትሄድ ሙሉ ግቢ ተማሪ ይስቅብህ።
እስኪ አቢቲ ዝም በል። አምስት አንተ አሳይ።
ሩቅ ፀሐይ ሚስ ሄለን በጥቁር ቀሚስ ይታየኛል ባቷ ይታየኛል ደረቷ።
እኔ እኮ ማለት ይህ ለምንድን ነው ትምህርት የማይገባው እላለሁ። ለካ እሱ ትኩረቱን ሌላ ነገር ላይ አድርጎ ነው።
ወይኔ አምስት ጭራሽ ባዝናናው። እንደውም ፈንክቼ ነው እሺ የምባረረው።
ኧረ እኔም መፈንከት አይጠበቅብህም። ይኸውልህ ይህን ግጥም ካቀረብክ ምንም ሳታደርግ ትባረራለህ ከትምህርት ቤት።
ለምንድን ነው የምባረረው?
እንደውም አያባርርም። ገና ከበር ላይ ነው እሺ የሚሸኝክ።
ካልፈነከትኩ እሺ ለምንድን ነው የምባረረው?
መምህር ደረጀ ሚስ ሄለን እንደሚወዳት አታውቅም?
እውነቱን ነው የሚጣ። በቃ ግጥሙ ይቅርና ወይ ሰልፉ ላይ ዳንሱን አቀርበዋለሁ ታዲያ።
ዳንሱንም አልችልም፣ ምክንያቱም እዚህ እናንተ ስትላፉ የሰልፍ ሰዓት አለ።
ወይኔ በቃ ዳንሴንም ለአርፋጅ ተማሪዎች ማቅረቤ ነው።
በሉ እንሂድ፣ እየሄድን እንማከርበታለን።
እኔ አልሄድም። ጽናትን እጠብቃታለሁ።
እኔም አብሬ እጠብቃታለሁ።
አይ እየተለማመድኩ ይጠፋብሃል።
እንዴ ጽናትን ስንጠብቃት እዚህ ሰዓት ሄደ።
አንደኛው ክፍለ ጊዜ አምልጦኝ ቢሆን ጠብቂያት እገባለሁ።
እንደዚህ እኮ አድርገህ አታውቅም።
አዎ ግን በቃ ጽናትን መጠበቅ አለብኝ።
ወይኔ ወይኔ፣ እኔ በቃ የፍቅር ጉዳይ ነው። እኔ እና አንቺ እንሂድ።
እመጣለሁ።
በጸሎት ባልሆነች።
የሀብታም ልጅ አይደለች።
የሀብታም ልጅ ወይ ምን ያደርጋል?
ምን ችግር አለ?
ማነ ፍቅር
ፍቅሬ ነው ስሜን ያስረሳሽ?
አይደለም፣ አባቴ text አድርጎልኝ ነበር እና በቃ ከሰዓት አካባቢ እንገናኛለን። Class ሳትገቢ በፊት ላግኝሻለሁ እና ደግሞ daddy ከወንድ ጋር ሆኜ።
ይገባኛል፣ አያሳስብም። እሺ ቻው። ማን ነበር ስምሽ? በጸሎታ። እሺ ሰላም ልበልሽ። ይኸው ታረፍጂና ለማዬ እነግራታለሁ። እሺ በሉ ቻው።
እሺ ቻው።
ቆይ ምንድን ነው ያስደሰተሽ?
Text ገባልኝ።
ምን ብሎሽ ነው አባትሽ?
አባት አይደለም።
እና ማን ነው?
የማላውቀው ስልክ።
ማላውቀው ስልክ?
አዎ የማላውቀው ስልክ። ምን እንደሚል ልንገርሽ?
እስቲ ንገሪኝ በእናትሽ ጓጓ።
ትምህርት ቤት በርጋ እየጠበቅኩሽ ነው።
እና ይሄ ምን ደስ ይላል?
በጸሎት ደግሞ ሚኪ።
ሚኪ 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 ማራኪ በአንድ ቀን? ኧረ እኔ አላምንሽም።
ጽናት እኮ ነኝ። ጽናት እኮ ነው ይመስለኛል። ከዛች አመዳም ወይ ስልኬን ወስዶ ነው ብቻ አላውቅም፣ ግን ሚኪ ነው።
ወይኔ ግን በቃ በአንድ ቀን። ኧረ ለማንኛውም አናስቆመው፣ ቶሎ ቶሎ እንሂድ።
እንዴ አንቺ ደግሞ ምን ሆነሽ ነው? እንደዚህ ሆኜ ነው እንዴ የሚሄደው? ለነገሩ አሁን ያንቺም ጥበብ እዚህ ጋ ይታያል። ሜካፕ ተምረሽ የለ?
ማ እኔ?
አልተማርሽም እንዴ?
ተምሬያለሁ፣ ግን ያው ለእኔ ብላ ሜካፕ ተቀብታ ምናምን መጣች ከሚልሽ የሆነ ዝም ብሎ ቀለል ያለ ሜካፕ ለምን አልሰራሽም?
በቃ እሺ፣ እኔ ቦታ እንፈልግሽ።
አንቺ ዛሬ ሰዓቱ እንደረፈደ አውቀሻል እንዴ? እግርሽ እኮ በጣም ተሳሰረ።
አምስት አቢቲ እኮ ለመጀመሪያ ጊዜ ነው class ሲቀጣ። ታሞ እንኳን እኮ ቀርቶ አያውቅም።
ታሞ ሞቶ ራሱ እኮ አይቀርም። እሺ አቢቲን በህይወቴ አንድ ቀን ነው ሲቀር ያየሁት።
መች?
እንደውም የዛኔ ልጆች ሆነን እና አቢቲ ቤት ሻይ በዳቦ እየበላን እናትሽ መጥተው እንደውም አትሄድም ብሎ ቦርሳሽን ይዘው የሄዱ ቀን የዛን ጊዜ ነበር የቀረው እያለቀሰ። ያኔም በፍቅር አሁንም በፍቅር ምክንያት ነው የቀረው።
አምስት አንተ ሂድ በቃ እሺ፣ እኔ አቢቲን እጠብቀዋለሁ።
ያንቺን በፍቅር ምክንያት?
አንተ
ማለቴ በወንድ። ራሳችሁ ጉዳይ፣ እኔ እንደሆነ መግባቴ አይቀርም። እኔማ እገባለሁ። የራሳችሁ ጉዳይ ግን እናንተ።
በቃ እዚህ ጋር ቁጭ በያ።
ይሄ አፈር ላይ?
ሚኪ ከሚቆም ብዬ እኮ ነው። አይሻልሽም? ቆንጆ አድርጌ እሰራሻለሁ።
ነገሩ አዎ።
ስጪኝ ኩልና chapstick ኡን።
ቆንጆ አድርገሽ።
ቆንጆ አድርጌ ነው እሺ የሰራሽ። ቆንጆ እንትን foundation ምናምን አለሽ?
ሁሉንም አለኝ።
ለነገሩ በቂሽ ነው እንደዚህ በቃ ቆንጆ ነው። ቀለል ያለ ሜካፕ።
እንደዚህ ይሻላል።
አዎ ቆንጆ ነው እንደዚህ በቃ።
በግል የሚያስተምሩት ግን ብዙ አያስተምሩም ልበል?
ኧረ በደንብ ነው የሚያስተምሩት። እኔ ቀለል ያለ ነገር ልስራሽ ብዬ ነው። በዛ ላይ ኳስ የሚወድ ወንድ ልጅ እንደ ቀይ ካርድ ነው ሜካፕ የሚደብረው ሲባል አልሰማሽም?
ሰምቻለሁ መሰለኝ። ኧረ ሰዓት ሄዷል፣ እንሂድ። አረፈድንበት እኮ።
ምን ቆየሁበት አትይም?
ይኸውልሽ በዚህ እሱ ፊት እንደዚህ ሞጣ ሞጣለሁ ትይና።
እኔ ብቻ ነኝ የማውቀው የኔ ውድ ባል፣ የመኖሬ ትርጉም፣ የመኖሬ ምክንያት። ጆዬን አፈቅረዋለሁ። ብረት መዝጊያዬ ነው፣ ከለላዬ ነው። እሱ ካጠገቤ ሲኖር ምንም ነገር አልፈራም። የአንዳንድ ሴቶችን ልብ ምቾት ያረሰርሳት ይሆናል። የኔ ልብ ጥማት ግን የጆዬ ፍቅር ብቻ ነው የሚያረሰርሳት። አለበለዚያ እንደጠማች ትቀራለች። ሰዎች ጆዬን እንደመረጥኩ ለምን እንደሆነ አያውቁም። እሰይ እንኳን አላወቁ። እኔ ብቻ እንዳውቅ ነው የምፈልገው። ጆዬ ምድረ በዳዋ፣ ልቤ ላይ የሚፈሰው የፍቅር ወንዝ ነው።
ፍቅሬ ለመሆን ርቀሽ ሳትሄጂ ቃልን ይሆን ጠይቀሽ ተረጂኝ።
ምንድን ነው እዛ ጋር ቆመሽ እያየሽ ነበር?
ዝም ብዬ ሳይ ደስ ይለኛል። ዝም ብለህ ህይወትን ስትኖር ስትመለከት እንደ ፊልም ታስደስተኛለህ። ዝም ብሎ አንተ
እሺ ደክሞሻል?
አይ አልደከመኝም።
በቃ ለእኔ ስትይ
አንተን ደስ ካለ አይደለም እዚህ ወንበር ላይ እዚህ አስፋልት ላይ ተኝ ብትለኝ እራሱ እተኛለሁ።
የወይ ዱርዬ ነገር እኮ ነው። ጫማሽ አቧራ ባቧራው መጠረግ ያስፈልገዋል።
እንዴ አባ ደግሞ
ምንድን ነው እንዴ? እኔ ጋር ስትመጪ አቧራ ባቧራ የሆነውን ጫማሽን እኔ ብጠርግልሽ ምንድን ነው ችግሩ?
ስለዚህ ነገር ደግሞ ስንት ጊዜ ነው የምናወራው?
ቆይ ቀኑ ሙሉ የሰዎችን ጫማ ስጠርግ አይደል እንደምውለው? ያንቺን የፍቅረኛዬን ደግሞ ብጠርግ ምንድን ነው ችግሩ?
ከአንተ ጋር መቆየቴ እንዴት ጫማዬን በደንብ አድርጌ መጥረግ እንዳለብኝ ስላስተማረኝ የራሴን ራሴ እጠርጋለሁ። ያው ከአንተ የተማርኩት ሙያ ነው።
ግን እኔን ደስ እንዲለኝ እኔ ልጥረግልሽ።
እሺ በቃ።
ይሄ ጅል ደግሞ እዚህ ምን ይሰራል? ቆይ ሚኪስ?
ብቻ እሱ እንዳይሆን የቀጠረሽ።
ምንድን ነው የምታወሪው?
በሰላም ነው? አረ ቆየሽ እኮ አስጨነቅሽኝ።
አንተ ነክ?
በሰላም ነው? ቆየሽብኝ እኮ አስጨነቅሽኝ።
አንተ ነክ ወይ?
እኔ ምን?
ወይኔ ጽናት፣ text ኡን የጻፍኩ አንተ ነክ ወይ?
አዎ።
ያምሻል እንዴ?
የሚያማችሁስ እናንተ ናችሁ ጅሎች። ነይ እንሂድ።
ወይኔ ጉዴ! አንቺ ልጅ ተጃጃለብሽ። እሺ
በጣም ጅል ከየት እንዳመጡት። እኔ ደግሞ ሚኪ መስሎኝ ሰፍ ማለት።
እኔስ ብትይ ደግሞ እንደዚህ ተቀባብተሽ መምጣትሽ።